መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና።
እንደምን ዋላችሁ። ጤና ይስጥልኝ። በዛሬው ዕለት እንደዚሁ ካለፈው በቀጠለ የትንሣኤን ወቅት መሰረት በማድረግ እግዚአብሔር እንደመራን የምንካፈለው ቃል ይኖራልና እሱም አብረን እንካፈላለን። እግዚአብሔር በመንፈሱ እንዲገልጥልን ስሙን እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቅና ቅዱስ ሕያው ዘላለማዊ አምላካችን እግዚአብሔር ሆይ፣ በልጅህ በጌታችን በኢየሱስ ክርስቶስ ዓለም ሳይፈጠር በፊት የመረጥከን የወደድከን ስለገለጥክልን ታላቅ ፍቅር እጅግ አድርገን እናመሰግንሃለን። ዛሬም በዕለት ተዕለት ሕይወታችን የትንሣኤው ሕይወት ተካፋይ መሆን የምንችልበትን ጸጋ ስጠን። አሁንም ደግሞ የምንካፈለውን ቃል፣ የምንሰማውን ቃል፣ የምንናገረውን ቃል ሁሉ በመንፈስ ቅዱስህ ትመራ ዘንድና በልባችን እንዲታተምና እንዲቀረጽም እንድታደርግልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። ለአብና ለወልድ ለመንፈስ ቅዱስም ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን። ያለ አዳም ኃጢአት የጸነስሽ ቅድስት ድንግል ማርያም ሆይ ለምኝልን ለእኛ ደጅ ለምንጠናሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ከትንሣኤ ጋር በተያያዘ የድንጋዩን መንከባለል ጉዳይ ተመልክተን ነበረ። ሕያው የሆነውን ኢየሱስ ለማግኘት መፈለግ ያለብን የት እንደሆነ ተመልክተናል። በመቃብር በሙታን መካከል ሳይሆን በራሳችን በልባችን ውስጥ እንደሆነ ተመልክተናል እና አሁን ደግሞ ዛሬ እንደዚሁ ከዚሁ የወንጌል ክፍል የትንሣኤውን ሕይወት ከሚተርከው ክፍል ከዮሐንስ ወንጌል ምዕራፍ 21 ከቁጥር 4 እስከ 14 ያለውን እንመለከታለን። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉትና ታገኛላችሁ አላቸው። ስለዚህም ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ መረቡን መጎተት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ዘለለ። ሌሎቹ ደቀ መዛሙርት ግን ከምድር የራቁት 200 ክንድ ያህል ብቻ ስለነበር ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ የብስም በመጡ ጊዜ ዓሣ በላዩ የተቀመጠበት ፍምና እንጀራ አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ዓሣ ይዞ መረቡ አልተቀደደም። ኢየሱስም ኑ ብሉ አላቸው። ከደቀ መዛሙርቱ አንድ እንኳ አንተ ማነህ ብሎ ሊጠይቀው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜ ነበረ። ይህ የክርስቶስ ቃል ነው። ይህ የትንሣኤ የምስክርነት ቃል፣ የትንሣኤ መገለጥ ለእኛ የሚሰጠን ትልቅ ትምህርት አለ። ሐዋርያው ወንጌላዊው ዮሐንስ ቃሉን የሚጀምረው እዚህ ጋር በነጋም ጊዜ ኢየሱስ በባህር ዳር ቆመ ብሎ ነው። በነጋም ጊዜ ዓሣ ያጠምዱ የነበረው ሌሊት ነበረ። ሌሊቱ ሙሉ ደክመዋል፣ አጥተዋል፣ ነግቷል፣ ብርሃን ሆኗል። ነገር ግን ያ ብርሃን እውነተኛውን ብርሃን አልገለጠላቸውም ነበር ገና። በነጋም ጊዜ ብርሃን ሲሆን ማለዳ ኢየሱስ የብርሃን የማለዳ የንጋት ምሳሌ ኢየሱስ በንጋት ወደ እነርሱ መጣ በማለዳ። ነገር ግን ኢየሱስ መሆኑን አላወቁም። ዛሬ እኛ ደቀ መዛሙርቱ አሳ ማጥመድ ላይ ነበሩ ብቻቸውን። ዛሬ እኛ ጥረታችን ምን ይዘን ነው? ማንን ይዘን ነው? ይህንን ጥያቄ ነው እንድንጠይቅ የዚህ የወንጌል ክፍል ዛሬ የሚያስተምረን። ማንን ይዘን ምን ይዘን ነው ወደ ስራችን የምንሰማራው? ብዙዎቻችን ለኑሮ እንሮጣለን፣ እንወጣለን፣ እንወርዳለን፣ አይሞላም አልሞላም እንላለን። በእርግጥ ሙላት ምንድን ነው? ሙላት ቁሳዊ ነገር አይደለም። ዛሬ ጊዜ በጣም በረከት ወይም ሙላት የሚባለውን ነገር በጣም ቁሳዊ ትርጉም ሰጥተነው ተቸግረናል። እና በረከትን በጣም ቁሳዊ ከማድረጋችን የተነሳ ትባረካለህ ሲባል የደሞዝ ጭማሪ፣ የስራ እድገት ወይ ደግሞ በንግድ የመክበር፣ መኪና የማግኘት፣ አንዳንድ ጊዜ ደግሞ ትንሽ በጣም ካለ ደግሞ ቪዛ አግኝቶ አሜሪካ፣ አውሮፓ የመሄድ ጉዳይ ሆኖብናል። በረከት ወይም ሙላት ለልብ ለነፍስ ነው። የነፍስ ጉዳይ የልብ ጉዳይ ስለሆነም እነዚህ ተጨማሪ እነዚህ ቁሳዊ ነገሮች ሁሉ ከዚያ ሙላት የሚፈሱ ከዛ ሙላት የሚወጡ ናቸው፣ ጭማሪዎች ናቸው። በረከትን በቁሳዊ ነገር ከተረጎምነው ነፍሳችን ትራቆታለች፣ ባዶ ትሆናለች። መልሰን እስቲ የደቀ መዛሙርቱን ሁኔታ እንመልከት። ጌታ ኢየሱስን ትተው አሳ ማጥመድ ገቡ። ያለ እርሱ ነበር አሳ ማጥመድ የያዙት። እዚህ ላይ ደቀ መዛሙርቱ ጌታ ልክ እንደመጣ የጠየቃቸው ጥያቄ አንዳች የሚበላ አላችሁን ብሎ የጠየቃቸው፣ የለንም አሉ። አላወቁትም። ኢየሱስን ሳይዙ የሚሰራ ስራ፣ ጌታን ሳንይዝ የምንሰራው ስራ ከንቱ ድካም፣ ባዶ ነው። ሌሊቱን ሙሉ ደክመው አንዳች አሳ እንኳን አልያዙም። አሳ ሳይኖር ቀርቶ አይደለም፣ ነገር ግን እርሱ የሌለበት ነገር ሁሉ ከንቱ እንደሆነ ሊያሳየን ይሄ የትንሣኤ ታሪክ ዛሬ ለእኛ ሊያስተምረን የተገለጠ ቃል ነው። ምናልባት እስቲ ወደ ሕፃንነቱ ታሪክ ወደ ልጅነቱ ታሪክ ልውሰዳችሁና ሉቃስ ወንጌል ላይ እንምጣ። ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 41 ጀምሮ ያለው እናነብ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበር። የ12 ዓመት ልጅ በነበረ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍና እናቱም አላወቁም ነበር። ነገር ግን ከመንገደኞች ጋር የነበረ መስሏቸው የአንድ ቀን መንገድ ሄዱ። የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም መካከል ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከሶስት ቀን በኋላ በመምህራን መካከል ተቀምጦ እየሰማቸውና እየጠየቃቸው በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሶቹም ተገረሙ። ባዩትም ጊዜ እጅግ ተገረሙ። እናቱም ልጄ ሆይ ለምን እንዲህ ያደረክብን? እነሆ አባትህና እኔ ተጨንቀን ስንፈልግህ ነበር እኮ አለችው። እርሱም ለምን ፈለጋችሁኝ? በአባቴ ቤት መሆን እንደሚገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም እነዚህን ነገሮች ሁሉ በልቧ ትጠብቀው ነበር። ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ከዚህ ከትንሣኤ ታሪክ ጋር ይህን የልጅነቱን ታሪክ ለማገናኘት እወዳለሁኝ። በመጀመሪያ ኢየሱስ ከኛ ጋር ያለ መስሎን በራሳችን የምንጓዝባቸው ብዙ አጋጣሚዎች በእኛም ሕይወት አሉ። በራሳችን ሕይወት ያሉትን ነገሮች እናስብ፣ እንመልከት እስቲ። ምናልባት ብዙውን ጊዜ ኢየሱስ ከኛ ጋር ያለ መስሎን የምንጓዝባቸው ጊዜያት በጣም ብዙ ጊዜ ናቸው። ይህን ለማለት ደግሞ የደፈርኩት የወደድኩት ለምንድን ነው? የጸሎት ሕይወት አለን፣ የመጽሐፍ ቅዱስ ንባብ ጊዜ አለን፣ የሚስጥራት መሳተፍ ሕይወት አለን። ነገር ግን ሁሉም እጅግ መልካም ነገር ሆነው ሳሉ በልማድ ብቻ የምናደርግባቸው ብዙ አጋጣሚዎች አሉ። ኢየሱስን የት ነው ያገኙት? እንግዲህ ልብ እንበል፣ የቅድስና ምሳሌ የሆነች የቤተ ክርስቲያን ምሳሌ የሆነች እናቱ ቅድስት ድንግል ማርያም ኢየሱስ ከእርሷ ጋር ያለ መስሏት አንድ ቀን መንገድ ተጓዘች። የአንድ ቀን መንገድ የተጓዙት እናትና አባቱ እርሱን ለማግኘት የፈጀባቸው 3 ቀን ነበረ። ብዙዎቻችን ከኛ ጋር ያለ መስሎን፣ ጌታ ኢየሱስ ክርስቶስ ከኛ ጋር ያለ መስሎን እንጓዛለን። በዚህም ምክንያት ብዙውን ጊዜ እንደ አማኝ ትልቁ ፈተና፣ እንደ ክርስቲያን ትልቁ ፈተና ምንድን ነው? በውጪ ያሉ ብለን የምናስባቸው ሰዎች በፈራጅነት እንመለከታቸዋለን፣ ከኛ ጋር ያለ እየመሰለን። ደቀ መዛሙርቱ 3 ዓመት ሲያስተምራቸው ተአምራትን ሲሰር በ5 እንጀራና በ2 ዓሣ 5000 ሰዎችን መግቦ በሽተኞችን እየፈወሰ እያስተማረ ደግሞ በግልጽ ነግሯቸው የሰው ልጅ ተላልፎ ሊሰጥ ይገባዋል፣ በሶስተኛው ቀን ግን ይነሳል ብሎ ነግሯቸው አስተምሯቸው 2 ጊዜ ከትንሣኤ በኋላ ራሱን ገልጦላቸው እንኳን አሁንም እርሱን ትተው ዓሣ ማጥመድ ገብተዋል። ምን እንደሆነ ገና ምስጢሩ አልተገለጠላቸውም። በእኛ ሕይወት ደግሞ ምን ያክል ይህ እጅግ ከባድ ነው እንመልከት። ያሳደገችው እናቱ የቅድስና ምሳሌ ያልናት እናቱ ቅድስት ድንግል ማርያም አንድ ቀን ሙሉ ከእርሷ ጋር ያለ መስሏት በልጅነቱ ትታው ሄደች። ፍለጋቸው የት ነበረ ፍለጋቸው? አስገራሚ ነገር ፍለጋቸው ከመንገደኞች ጋር የነበረ መስሏቸው ይላል። ከዘመዶቻቸውና ከሚያውቋቸው መካከል ፈለጉት ይለናል። ኢየሱስ ክርስቶስን የምንፈልግበት ቦታ የት ነው? ባለፈው ስንመለከት ሕያው የሆነውን ኢየሱስ በመቃብር ነበር የፈለጉት። የምንፈልግበት ቦታ ወሳኝ ነው ጌታ ኢየሱስ ክርስቶስን። ዘመዶች የተለመደ ቦታ ነው ያለን። እኛ በጸሎታችን፣ በሚስጥራት፣ በመጽሐፍ ቅዱስ ቦታ እንፈልገዋለን። እጅግ መልካም ነገሮች ናቸው። ዘመዶች ጋር መፈለጋቸው አልተሳሳቱም። ከሚያውቋቸው መካከል መፈለጋቸው አልተሳሳቱም። ነገር ግን በመጀመሪያ ከዘመዶች መካከል እርሱን ለማግኘት ከምንጩ ጋር መሄድ አለብን። ኢየሱስን የት ነበር ያገኙት? በቤተ መቅደስ። ከአባቴ ጋር እሆን ዘንድ አታውቁምን? ለምን ፈለጋችሁኝ? እንግዲህ እነዚህ የጸሎት ልምምዶቻችን፣ የሚስጥራት ተሳትፏችን፣ የመጽሐፍ ቅዱስ ንባባቶቻችን ሁሉ እውነተኛ የሚሆኑት እርሱን ይዘን የምናደርግ ከሆነ ነው። አለዛ ልማዳዊ ከንቱ ድካም ይሆናል። ኢየሱስን የምንፈልገው ደግሞ የት ነው? እንግዲህ በመቅደስ በአባቱ ዘንድ። ያ መቅደስስ የት ነው? እንዴት ነው ዛሬ ቤተ መቅደስን የምናገኘው? እንፈልግ እንግዲህ እሱን ሐዋርያ ጳውሎስ በግልጽ ያስቀምጥልናል። በአንደኛ ቆሮንቶስ ምዕራፍ 3 ላይ እንዲህ ይለናል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንደሚኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ይህም እናንተ ናችሁ። ስለዚህ የእግዚአብሔርን ቤተ መቅደስ ኢየሱስን ፍለጋ የምንሄደው ወደ ውስጣችን ወደ ጥልቁ ነው የምንገባው። በልባችን ውስጥ ያ የታተመ ማንነት ይገኛል። እርሱን እስካላገኘን ድረስ ከንቱ ጸሎት፣ ከንቱ መጽሐፍ ቅዱስ ንባብ፣ ከንቱ ሚስጥራት ተሳትፎ ነው የሚሆንብን። ልማዳዊ ይሆንብናል፣ ድጋም ይሆንብናል። መቅደሱ ውስጣችን ነው። ኢየሱስ የምናገኘው እዛ ነው። የዚያን ጊዜ እሱን ይዘን አሳ ስናጠምድ በቀኝ ጣሉት ብሎ አሳውን እናገኛለን። ዓለማዊ ስራችንም ከመንፈሳዊ ማንነታችን የተነሳ የተባረከ ይሆናል። ለእኛ መጥፊያ አይሆነንም። የትም ከመሄዳችን በፊት ወደ ውስጣችን ጠልቀን ልንገባ ግድ ይለናል። ባለፈው እንደተመለከትነው ኢየሱስን በሙታን መካከል መፈለግ እንደሌለባቸው መልአኩ ነገራቸው። ዛሬ ደግሞ በትንሣኤው ታሪክ ስንፈልግ ያለሱ አሳ ማጥመድ ሄደው ዓይናቸው እንኳን ተጋርዶ ማለዳ ከነጋ በኋላ ብርሃን በሆነበት ፀሐይ መውጫ ኢየሱስ ወደ ምስራቅ ተመልከቱ እንላለን ቅዳሴ ላይ። ወደ ምስራቅ የምንመለከተው ፀሐያችን የሆነውን ኢየሱስን ፍለጋ ማለዳ ፀሐይ ወጥታ እያለ እርሱን አይተው እንኳን አላወቁም። የሚገርመው ሐዋርያው የሚወደው ደቀ መዝሙር ብሎ የሚነግረን ሐዋርያው ዮሐንስ እዚህ ላይ ምንድን ነው ያደረገው? እንመልከት። ከጠየቃቸው በኋላ የለንም ብለው ከመለሱት መረቡን በታንኳይቱ በስተቀኝ ጣሉና ታገኛላችሁ ብሏቸው ጥለው እንዳገኙ የዛን ጊዜ ዮሐንስ አሃ ይሄ ነገር ያለ ምክንያት አልሆነም ብሎ አሰበ። እስካሁን ሞክረን ያልተሳካልን ከንቱ ድካም የሆነብን ወዲያውኑ በቀኝ ጥለን ልናገኝ የቻልነው መንፈሳዊ ዓይኑ ተከፈተ። ስጋዊ ዓይኑ አይቶ 3 ዓመት ከእሱ ጋር የተመላለሰውን ጌታ መለየት አልቻለም። ያን ድንቅ ታምራት ዕለት ዕለት ይሰራላቸው የነበረውን ኢየሱስን መለየት አልቻለም ነበር። ነገር ግን ልክ የሌሊቱ ድካማቸው ከንቱ መሆኑን አውቆ፣ የጨለማው ድካማቸው በድንግዝግዝ መሆኑን አውቆ ብርሃን የሆነ ኢየሱስ ማለዳ ወደ ቀኝ ጣሉት ብሎ አሳ ልክ እንዳገኙ የሚወደው ደቀ መዝሙር ጌታ ኢየሱስ መሆኑን ለየ። ምን አለ ከዛ ለጴጥሮስ ጌታ እኮ ነው አለው። አስገራሚው ነገር ደግሞ ሽማግሌው ጴጥሮስ ልክ ኢየሱስ መሆኑን እንዳወቀ ልብሱን ለብሶ በውሃው ላይ ሄደ። ወደ ባህሩ ገብቶ ተራመደና ወደ ኢየሱስ ሄደ። ቶሎ ብሎ የተግባር ሰው ቶሎ ምላሽ ሰጠ። መንፈሳዊ ዓይኑ ስለተገለጠ ይሄ ነገር ያለ ማንም አይደለም፣ በአንድ ጊዜ ይህ ሁሉ ዓሣ መረብ እስኪከብደው ድረስ ከዚህ ቀደም እንዳልያዝነው ያክል ልንይዝ የቻልነው ያ መፍትሄ የሆነው ጌታ ቢሆን ነው ብሎ ወዲያውኑ ጌታ እኮ ነው አለ። እኛም ዛሬ ወደ ውስጣችን ብንገባ ጌታ እኮ ነው የምንልበትን ድምፅ እናገኘዋለን። ቤተ መቅደሱ እዚህ አስቀምጧልና እዛች ውስጣችን ለመግባት እንግዲህ እንመልከት። ወደ ብሉይ ኪዳን ወሰዳችሁ ዘጸአት ምዕራፍ 25 ላይ ጽላቱ እንዴት እንደሚቀመጥ መመሪያ ሲሰጣቸው ምንድን ነው ያደረገው? በግራር እንጨት ውስጥ እንደሚሰራ አስተምሯቸዋል፣ ነግሯቸዋል ሙሴ። ግራር ምን አይነት ዛፍ ነው እስቲ? የግራር እንጨት በጣም ኃይለኛ እሾክ ያለው እንጨት ነው። ያ ሁሉ እሾኩ ተነስቶለት ተልጎ በደንብ አምሮበት ለጽላቱ ማስቀመጫ ይዘጋጃል። በዛ የእግዚአብሔር ቃል በጣቱ የጻፈው የእግዚአብሔር ቃል ጽላቱ በዛ ይቀመጣል። ጌታ ኢየሱስ ክርስቶስ በልባችን መቅደስ ውስጥ የሚያድረው ማደሩን የምናገኘው ያንን ግራር እሾክ ጠርበን ወደ መቅደስ ስንገባ ነው። ያ ግራር እሾክ ምንድን ነው? ያ የግራር እሾክ ያልተጠሞረደው ያልተላገው እንጨት የኛ ባህሪ ነው። ያ ግራር እሾክ ልክ ባለፈው እንደተመለከትነው ያ ድንጋይ የኛ ባህሪ፣ የኛ ዘረኝነት፣ የኛ ፍቅረ ንዋይ፣ የኛ ቅናት፣ የኛ ሴሰኝነት ነው። ያ እሾክ እንዲህ ነው። ያንን እሾክ ቆርጠን ልገን በልባችን ኢየሱስ ክርስቶስ ማደሩን ማረጋገጥ አለብን። የእግዚአብሔር ቃል እሱ ነውና የእግዚአብሔር ቃል ደግሞ በተስተካከለ እሾኩ በተነሳለት የግራር እንጨት ውስጥ የሚገባ ነው። እሾኩ ተነስቶለት አምሮ ከዛ በኋላ ወርቅ ይለበጣል። ያ የኛ ማንነት ነው። ራሳችንን ጠይቅ። እሾክ ሆኖ ያስቸገረን ነገር ዛሬ ምንድን ነው? የእግዚአብሔር ቃል በውስጣችን እንዳይቀመጥ እርሱ የወደደው በግራር እንጨት ውስጥ ማደር ነው። ይህን ራሳችንን እያንዳንዳችንን ጠይቅ። እኔና እናንተን የእግዚአብሔር ቃል በውስጣችን እንዳይቀመጥ የከለከለው እሾኩን ያለመላጋችን ጉዳይ፣ ያለማንሳታችን ጉዳይ፣ እንጨቱ ያለማሳመራችን ጉዳይ ነው። ያለ ኢየሱስ እንግዲህ የምናደርገው ጉዞም ከንቱ እንደሆነ በልደቱና በትንሣኤው ተመልክተናል። ከኛ ሲርቅ ጌታ ኢየሱስ ክርስቶስ ፍለጋው አድካሚ ነው። አንድ ቀን ያጡት እናትና አባት 3 ቀን እንዳስፈለጉት መጨረሻ ግን በቤተ መቅደስ እንዳገኙ ስንመለከት ወደዚች ወደ ልባችን መግባት ምን ያክል ከባድ እንደሆነ ሊያስተምረን ነው። ወደ ልባችን በገባን በጠለቅን መጠን መጀመሪያ ዘፍጥረት ላይ በመልካችን እንደ ምሳሌያችን እንፍጠር ያለውን ማንነት እናገኛለን። እዛ ላይ የእሱ እስትንፋስ እፍ ብሎበት ሕያው ፍጡር ሆነ የሚለው ያንን መንፈስ ያንን ፍጹም የሆነውን ፍጥረት እናገኘዋለን። ፍጹም የሆነውንም ጌታ እዛ እናገኘዋለን። በእኛ ተሰባሪ ማንነት ውስጥ ፍጹም የሆነውን ኢየሱስ እናገኘዋለን። ፍጹም የሆነውን ጌታ እናገኘዋለን። ያን ጊዜ ጉልበት ይኖረናል። ብዙ አሳ እናገኛለን። መረቡ ሊበጠስ እስኪደርስ ድረስ፣ ነገር ግን አይበጠስም። እርሱ ከኛ ጋር ባለ መጠን፣ እርሱን ባገኘነው መጠን፣ ወደ ውስጣችን ጠልቀን ገብተን እሱን ስናገኘው በችሎታችን መጠን ሳይሆን እርሱ በእኛ ውስጥ ባስቀመጠው ጉልበት መጠን እናገኛለን። ያ መረብ ያንን አሳ ሊሸከም አይችልም ነበር፣ ይበጠስ ነበር። ነገር ግን እርሱ ስለፈቀደና የእርሱ ኃይል የእርሱ ጉልበት ስለሆነ ያን አሳ እንዲያገኙ ምክንያት የሆነው መረቡ በሌላ ጊዜ ከሚችለው በላይ ከአቅሙ በላይ ተሸከመ። የእግዚአብሔር ጸጋ በውስጣችን ጌታ ኢየሱስን ባገኘን ጊዜ ባወቅነው መጠን በጥልቀት ገብተን ያንን እሾክ ጠርበን በዚህ ውስጥ ማደሩን ባረጋገጥን ጊዜ በእኛ አቅም ሳይሆን ከኛ አቅም በላይ እሱ ባስቀመጠው ኃይል ችሎታ ይኖረናል። የዛን ጊዜ የሚበላውን ነገር ለጌታ የማዘጋጀት አቅም ይኖረናል። የዛን ጊዜ እርሱ ብሉ ይላል። ልክ ለደቀ መዛሙርቱ ብሉ እንዳላቸው፣ ኑ ብሉ እንዳላቸው የዛን ጊዜ እኛ ያቀረብንለትን ነገር እርሱ ራሱ ይጋብዘናል። የምናቀርብለትን ነገር እርሱ የሰጠንን ስጦታ ነው። 153 ትላልቅ ዓሣዎችን አጥምደው አግኝተው የጠየቃቸውን ምግብ ሰጥተውት እርሱ ግን ያንን ነገር እንደገና ሰጣቸው። ለምን? የምንሰጠው ነገር ሁሉ መልሶ ለኛ የሚሰጠን ነገር ነው እሱ ያለው። ስለዚህ እንግዲህ በትንሣኤውና በልጅነቱ ታሪክ የተመለከትነው ያለ ኢየሱስ የምናደርገው ነገር ሁሉ አድካሚ ከንቱ ድካም እንደሆነ፣ እሱን ደግሞ ለማግኘት ፍለጋችንን ባለፈውም እንደተመለከትነው በሙታን መካከል መፈለግ እንደሌለብን ተመልክተናል። ዛሬ ደግሞ ፍለጋችን ወዴት እንደሆነ ተመልክተናል። መቅደስ ውስጥ፣ በሕልውና ውስጥ በዚያ እስካልሄድን ድረስ፣ በዚያ እስካልተገኘን ድረስ ድካማችን ከንቱ ይሆናል። ብዙውን ጊዜ ደግሞ የምንቸገረውና የምንሳሳተው ምንድን ነው? በጣም ቤተክርስቲያን ስለምናዘወትር፣ ሚስጥራት ስለምንሳተፍ፣ ቃሉን ስለምናነብ፣ ስለምንጸልይ ጌታ ከኛ ጋር ያለ ይመስለናል። መልካም ነገሮች ናቸው። ከነዚህ ማጉደልም የለብንም። ነገር ግን ምን ያክል እነዚህ ወደ ውስጣችን ወደ ልባችን ከተውናል። ማደሪያ የሆነውን ልባችን ለምን ከቂም ጋር ከቅናት ጋር በቤተ ክርስቲያን ዛሬ እኮ አማኞች ናቸው በየጊዜው በየቦታው የሄዱ ክፉ ነገር የሚፈጽሙት። በሀገራችን እንደምናየው አሁን ቤተክርስቲያንም መስጊድም የሚቃጠለው በአማኞች ነው። አማኝ ነው የሚባለው ግን ቤተክርስቲያን ያቃጥላል። አማኝ ነው የሚባል መስጊድ ያቃጥላል። ያ የሚሆነው ምንድነው? ልማዳዊ ጸሎት ውስጥ ስለገባን በመቅደስ ውስጥ በልባችን ጥልቅ ውስጥ ገብተን በእኛ የታተመውን የእግዚአብሔርን መልክ ማግኘት ስላልቻል ያ መልክ ምን ይሆናል? በአርአያ ሥላሴ መፈጠራችንን የሥላሴ ማንነት በዚህ ውስጥ ካለ ሥላሴ ደግሞ የፍጹም ፍቅር መገለጫ ስለሆነ በአብ በወልድ በመንፈስ ቅዱስ መካከል ያለው ፍጹም ፍቅር በእኛ ተሰባሪ ፍቅር ሲገለጥ ለእግዚአብሔር ያለን ፍቅር ለሰዎች ባለን ፍቅር ይገለጣል። የምንሰጠው ምላሽ ግራህን ሲመታ ቀኝህን ስጠው የሚለው ይሆናል። ስለዚህ መልካም በማድረግ ይገለጣል እንጂ በማቃጠል በማጥፋት ወንድምን በመግደል አይሆንም። እንደውም መጨረሻ ላይ የወንድሜ ጠባቂ ነኝን እንዳለው እንደ ቃየል እንዳንሆን እሰጋለሁ። ስለዚህም ዛሬ እንደ ቤተክርስቲያን ራሳችን ልንጠይቅ የሚገባው ነገር የምንካፈላቸው የምንሳተፈው ምስጢራት፣ የምናነበው የእግዚአብሔር ቃል፣ ዕለት ዕለት የምናጠናው የእግዚአብሔር ቃል፣ የምንጸልየው ጸሎት ምን ያክል ማንነታችንን ከትናንት ይልቅ ዛሬ ወደ ክርስቶስ ማንነት አቅርቦናል? ምን ያክል ማንነታችንን አበጅቶ ቀርጾታል? ምን ያክል በእኛ ያለው የተገለጠው የሥላሴ ፍቅር ራሱን እስከ መስቀል ሞት ድረስ አሳልፎ እስከ መስጠት የወደደን ያ ፍቅር ከኛ ሞልቶ ወደ ሌሎች መፍሰስ ጀምሯል። ምንድን ነው ያደረገው ጌታ ኢየሱስ ክርስቶስ? ወደ መስቀል በሄደ ጊዜ እየተሰቀለ እየገረፉት እየቸነከሩት የሚያደርጉትን አያውቁምና ይቅር በላቸው። ይህ ማንነት በእኛ እስካልተቀረጸ እስካልተገለጠ ድረስ የሚያደርጉትን አያውቁምና ይቅር በላቸው ብለን ማናቸውም በእኛ በቅርብም ያሉ በሩቅ ያሉ የተጣላናቸው ሰዎች፣ ክፉ አድራጊ ናቸው የምንላቸው ሰዎችን ይህ ከውስጣችን ፈልቆ የሚያደርጉትን አያውቁምና ይቅር በላቸው ብለን መማለድ እስከምንችል ድረስ ማንነታችን ካልተለወጠ ዛሬም ገና ክርስትናችን ገና ነው ማለት ነው። ይህንን የምንችልበትን ጸጋ እንዲሰጠን አብዝተን መጸለይ ያለብን። አለዛ እኛ ክርስቲያን ሳንሆን ያን ድርጅት አባል ነን ማለት ነው። የድርጅት አባልነት ለፖለቲካ ወይ ደግሞ ለ share company እንጂ ለአማኞች አይጠቅምም። እኛ አባልነታችን የማንነት ጉዳይ ነው። ክርስቶስ ኢየሱስን የመምሰል ጉዳይና ያን መሰልም ማለት ደግሞ የሚያደርጉትን አያውቁምና ይቅር በላቸው ማለት እስክንችል ድረስ ማንነታችን ሊቀረጽ ሊለወጥ ይገባል። ይህንን የምንችልበትን ጸጋ የትንሣኤው ጉልበት ኃይል ይሁነን። አሜን።
ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ።